السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር الحمد لله ሁሉ ሰላም حبايبي፣ ከእናንተ ጋር እንዴት ነው ውሎ? እንግዲህ ኖላዊ ክፍል 78 ጀምሬያለሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ ቤተሰቦቼ። እንግዲህ ኖላዊ እጅግ በጣም በሚገርም ሁኔታ ሰላምዬ ዲን ብላንን እንቃርጋ እንግዲህ በትግል ላይ ትገኛለች። ሀንቸው ባክሽ ልትሞት ነው ተጠንቅቂ ባክሽ ትላታለች። በጣም አሁንም አንቺ ስለደንሻት እንጂ ገላታለሁ፣ አለቃትም፣ አለፋታትም እባክሽ ትላለች። እንግዲህ ሰላምዬ ሀንቾ ደግሞ ምን ሁና ነው? ምን ተፈጥሮ ነው? ማረጋጋት የሚባል እኮ ሊፈጥርባት አልቻለም። ምን አስባ ነው እንደዚህ የሆነችው? በማለት በጣም በሚገርም ሁኔታ እንግዲህ ሀንቾ በመበሳጨት ነገሩን መረር ብላ ምን ሆና ነው ሰላም በማለት ራሷን ትጠይቃለች። ሴር እንግዲህ ምግብ ጋብዘኝ ባክህ እየሰከስክ አትሙላኝ እርቦኛል ይለዋል። በጣም በሚገርም ሁኔታ እንግዲህ እዚህ ጋር አሴር ከኔ ተደብቀህ የበላው ነገር አለ ይለዋል። እንግዲህ እኔ ባለፈች ኳ ቤት የበላሁት እኮ እስካሁን አጥግቦኛል ይለዋል። ለማንኛውም አንድ ቀን በልተህ አመት ልታገሳ አስበሃል፣ በጣም ይገርማል ይለዋል። ለዛ ምግብ እኮ 10 አመት መታገሳ የሚቆጭ አይደለም ስላላየኸው ነው ይለዋል። እባክህ በፈጣሪ ተው፣ ከዚህ ወሬ ላይ ከረምክ አንድ ቦታ ተኛ እኮ በአንድ ወሬ ይለዋል። አንተ ለማንኛውም በአንድ ወሬ እኮ አመት አቆየኸኝ ይለዋል። ቅድሚያ ቤት ገባህ አውቀዋለሁ አላለው። ከዛ እናትዬቱ የክብር ግቡ አሴር በጣም ቀልዶ ሞታል። በጣም በሚገርም ሁኔታ እንግዲህ ቤት ገባ። እናትየዋ የክብር ሰላምታ አቀረበች። ከዛ በኋላ እንግዲህ ቡፌው ላይ የተደረደረውን ምግብ በደንብ አድርገህ ቀመስከው በማለት ማለት ነው። ቤተሰብ በጣም የሚገራርም ነገሮች ነው እና ድራማው ድምቀት እንግዲህ አሴርና ተምቹ እጅግ በጣም ይመቹኛል። ውድ ቤተሰቦቼ በጣም ገራሚ እኮ ነው። ኖላዊና እንግዲህ የተምቹ አጎት መጥተው በክብር ተቀምጠው ሁለት አምባሳደር ሆነው ወሬያቸውን ይቀጥላሉ። ኖላዊ ግን ምን ሆነህ ነው ይሆንከዋል? ምን ፈልገህ ነው ሲለው ውሃ ብቻ አላለም። አቶ ኖላዊ ዛሬ ጥሩ አይደለህም፣ ልብህም ሆነ ውስጥህ ስመለከተ ጥሩ ሁኔታ ላይ አይደለህም፣ በሰላም ነህ ወይ ይለዋል። እንግዲህ እኔማ ብነግርህ አያልቅኝ ጉድ ቁጭ ብዬ እኮ ነው ያደርኩት ይለዋል። እንግዲህ ስሜትህ ምን ሆነህ ነው? ምን ተፈጥሮ ነው ሲለው የሀንቸው ነገር በጣም ያስፈራኛል ይለዋል። ሀና ምን ሆነች? የጊዜ ጉዳይ እንጂ ሀንቸው እኮ እጅግ በጣም የሚገርም ነው። ሰዎቹ ሳይወስዷት ይቀራሉ ብለህ ነው ይለዋል። እና ማን ሲለው እንግዲህ ወላጆቹ ማን ይሆናል ማታ ወጥተው ወሰዷት። ኧረ ጉድ አመጣ ኖላዊ ማን ምን አውቃለሁ በማለት እንግዲህ እስካሁን አልተመለሰችም ይላል። እንግዲህ አዎ ምን ትመጣለች ብለህ ነው አልመጣችም፣ ይገርምሃል በማለት እንግዲህ ልብ የሚነግረኝ ግን ጥሩ አይደለም፣ ልጄን ማጣት እየመሰለኝ ውስጤ እኮ ጥሩ አይደለም፣ ሰላም አይደለሁም ይለዋል። ኧረ እኔ ሊመስለኝ አልቻለም፣ ተደናግሮኛል። ልጄ ሳትፈልገው ሳያስበው እንግዲህ ወላጆቹ መጣን ብለው እኮ የተሻሉ ሊወስዷት ነው መሰሉ። እኔ ባሳድጋትም እሷ እንግዲህ ወላጆቿን እየፈለገች እኮ ነው። ባሳድጋትም እኔ ምንም ሳይሆን የምፈልገው የእሷን ሰላምና ደህንነት ነው በማለት አቶ ኖላዊ እንግዲህ እያወሩ ነው። በጣም አዝነዋል ግን ምክንያቱም ወላጆቿን ስትፈልግ እሷን በቃ የሚያጡ መስሏቸው ውስጥ ያላመነን በማለት እጅግ በጣም እንግዲህ ሀሳብ ላይ ናቸው። እና እኮ እንደዚህ አይነት ሰው አይደለችም፣ ቤተሰቦቿን ብታገኝም አንተን ጥላ የምትሄድ አይደለችም። ግን ደግሞ ዱባል እዛ ቤት ተመልሶ እንዲገባ ፈልጋለሁ። ቁርስ አልበላህም ሲል ማን ሰርቶልኝ እበላለሁ? እኔ እኮ የለመድኩት በሀንቾ እጅ ተሰርቶ ስበላ ነበር ይላል። እንግዲህ ቡናውንም አፍጥኑ፣ ኧረ አንድ ፍርፍርም በፍጥነት ስሩልኝ በማለት እንግዲህ እያሰሩ ይገኛሉ። ባትዮ እጅግ በጣም ጨንቋቸዋል። ሀንቾ ደግሞ እዚህ ሌላ ቦታ ላይ ነች። ድንብላል ደግሞ እንግዲህ እያለቀሰች በጣም አዝናለች። እድሌ ነው በየሄድኩበት ጥሩ ነገር አይገጥመኝም፣ ድህነቴ በጣም አሰቃየኝ፣ የሁሉ መፈንጫ አደረገኝ በማለት በሰላም ቂም አትይዢ በማለት ሀንቾ ለማጽናናት ትሞክራለች። ግን ደግሞ ሰላም እንደነካት ባናቅም ድንብላል ላይ ያላት አመለካከት በጣም ከባድ ነው። አንቃ ልትገለኝ ነበር ጋሻ ዳኑኝ ተሳስታ ነዋል። አሁን ደግሞ ደገመችው። ምን አስባ ነው ግን? እኔ እንግዲህ ለመግደል ነው ያሰበችው፣ ገላኛለች ባልሞትም በማለት እያለቀሰች ነው። ድንብላል እንግዲህ በመማረር አይድሌ ወይ ድሌ እንግዲህ ምን አድርጌ ነው ብላ ያው በብዙ እንትን ትላለች። እማማ እንግዲህ በብዙ ነገሮች ብላለች። የምግብ መመረዝ በጣም ይገርማል። እንግዲህ እሳቸው የበሉት ምግብ ተመርዞ ነበር፣ አንቺ ያደረግሽ መስሏት ነው አለች። ምን ምንድን ነው በማለት በጣም ትጨናነቃለች። መስሏት ነው እንጂ አንቺ አላደረግሽም እንደማታደርጊም 100% አውቃለሁ። የእርግቤ ስራ ነው ይሁላ። እኔ እንግዲህ ምንም አይነት አቅም የለኝም ትላለች። ትናንትና ቁርስ ትዬ ነች፣ እኔ ግን እትዬ ጋር ወጥቻለሁ። ምሳማ እንደሰጣቸው አላቅም፣ እራትም በቃ ብሎ ተኙ። እኔ እኮ አላቀረብኩም ምግብ ማን እንደሰጣቸው አላቅም በማለት ድንብላሌ ታለቅሳለች። ምንም በማላውቀው ነገር ያንቁኛል፣ ታንቀኛለች፣ እኔ እኮ ምግብም አላቀረብኩም ምንም በማለት እንግዲህ ታለቅሳለች። አንቺ ደግሞ ምን አንቺ አላደረግሽውም ማነው እሺ የሰጣቸው ማማን በማለት ያው ጥያቄዋን ታቀርባለች። ድህነት አንገት ያስደፋልና እንግዲህ ድንብላሌን ድህነት አንገቷን አስደፍቷታል። አላህ ከድህነት ይጠብቀን፣ ሁላችንም አግኝቶ ከማጣት ይጠብቀን። ቤተሰቦች እውነት ለመናገር እኛም በሰው ሀገር ላይ እንግዲህ ጎንበስ ብለን ስንት መጥፎ ነገር እየተናገሩን እየራብን እየጠማን እየለፋን ያለ ነው እንግዲህ ድህነት ነው። ያልፍልናል ብንልም ሊያልፍልን አልቻለም። ግን ጤና ይስጠን፣ ከምንም በላይ ጤና ነው። ውድ ቤተሰቦቼ ድንብላልን ስትመለከቱ ራሳችሁን እሷ ቦታ ላይ አድርጋችሁት። እዚህ ጋር ደግሞ እንግዲህ አቶ ዱባለ እንግዲህ ከተምቹ ዱባለ ይሻላል አለም። ዱባለ ታሪክህን እየሰማ እያስታወስክ ትኖራለህ። የድንጋይ ስም ይዘህ አትኩራ ዱባለ በማለት አጎትዬ እንግዲህ ያጽናኑታል። እንግዲህ አሴር አትሳቅ፣ እስኪ ዝም በል፣ እሱ የሚለውን ብቻ አዳምጡ ይለዋል። ሪፖርቱን ላቅርብ ነው ወይስ ላምጣ? መጀመሪያ ቤቱ እንዴት አባቱ እንደሚያምር ታሪኩን እያወራ ነው። ከዛማ ፈዋው የቀረበው ነገር ብታዩት በማለት እንግዲህ የተለየ ነገሩ ምን ይሆን? ስለ ምግብ ነው ወሬ፣ ስለ ምግብ ብቻ በማለት ወደ ጉዳይ በማለት ቀጥላሉ። የልጆቹ እናት የምትመስለውን ብቻ ንገረኝ አላለም። አይኗ መልኳ እርግብ የምትባለውን አላሉም። ጭራሽ አይመሳሰሉም። ኧረ ጆሮና እኔ በላቸው አላለም ወይ አሴር? እናትየዋ እንዳንተ ፎንጋ ናት፣ ልጅቷ ደግሞ እንደኔ ቀሽት ናት። ጉድ እኮ ነው። በጣም ይቀልዳል ተምቹ። በነገራችን ላይ ተምቹ ምርጥ አመለካከት አለና ይቀልዳል፣ ይጫወታል። ሀንዬ ግን እናቷን ትመስላለች እንዲህ ይለዋል። ሀና እኮ ስለ ሀና እንግዲህ ሲናገር አሴር እየቀና ነው፣ በጣም እየቀና ነው። አይገባህም። ሀና እንግዲህ አትሄዳ ትመጣ ቁርጥ እናቷን ትመስላለች ብሎ አስበረገጋቸው። እንግዲህ ደነገጡ። እውነት ሀንዬ እናቷን ትመስላለች? አዎ በጣም ትመስላለች። ብታዋቸው ከባድ ነው። እኔ እናቲቱን ሳይ ሀና መስላይ ደንግጬ እኮ ነበር ይላል እንግዲህ ተምቹ። አሴር ደግሞ እንግዲህ ከጥያቄ መሀል ሀናን ነው እንዲህ ፉንጋ ስትል የነበረው ተምቹ ግን ምን አስበህ ነው ይለዋል። እንግዲህ አሴር ሰው ለወደደው ወርቅ ነው አይደል? እንግዲህ ሀንችን የሚናገርበት ሰው አይወድም አሴር። ግቢያቸው ሲለው ከምልህ በላይ ሁሉም እየረቀቀ እኮ ነው በማለት ተምቹ መልሱን ይሰጣል። ኖላዊ በጣም የሚገርም ድራማ ሆኗል ማለት ነው። ተልእኮ ይዛ ነው እዚህ ቤት የመጣችው ድንብላል ግድያት ቢሆን የተሻለ ነበር ስትል ድንብላል ለማንኛውም ምንም የምታውቀውና የሰራችው ስህተት የለም ዝም ብለሽ እጅሽ አይበት አትፍረጅባት ትላታለች። አንቺው እንግዲህ እባክሽ ትናንትና ድንብላል ለማማ ምግብ አልሰጠችም አስበሽዋል ትላታለች። ድንብላልም አታውቅም አልነበረችም ሲጀመር ዝም ብለሽ የሰው ልጅ ልትገለይ ትሞክሪያለሽ። ኧረ ሰላም ተሳስተሻል። ነገሮችን ሳታጣሪ አትፍጠኒ። እሳቸው ሲነቁ እንግዲህ ይነግሩናልና ምግብ የሰጣቸው ሰው አልታወቀም። ስለዚህ መርዘው እንግዲህ ሊገሏቸው የሞከሩትን በቅርቡ እናውቃለን ትላታለች ማለት ነው። ሰላሜም ደነገጠች።
እንግዲህ ድንብላል ለማረጋጋት አልተረጋጋሽም እንዴ ድንብላል ምን ሆነሽ ነው? አይዞን ታውቂ ሰላም አበድ አበድ ነው ስራዋ ይላል። እብደቷ የሚነሳው የኔን አንገት ስታይ ነው። እንደዚህ ሊወደድሽ ሊሆን ይችላል። አሁን እንደዛ ነው ነገሩ ይላል። እንግዲህ ምንም አላየሽም ድንብላል፣ እስኪ ሀቁን ንገሪኝ ይላታል። አያታችን እኮ ያለችበትን አየሻ እጅግ በጣም ገራሚ ሆኗል ትላታለች። ምግብ እየሰጣትን ብትነግሪኝ ደስ ይላል ግን አላቅም ትላለች። ውልቅ ብል ደስ ይለኛል። እንግዲህ አስደነገጠችው ምላሴ። መሄድ ከፈለግሽ አናስቆምሽ ምን እናደርጋለን ብለሽ ነው ይላል። እንግዲህ ታስሬ ነው አላለችም ድንብላሌ። እንጂ በጣም በሚገርም ሁኔታ እርግቤን አፍቅሯታል። እኔ ወድጃታለሁ፣ እርግቤን ትቼ የትም ልሄድ አልችልም በማለት ላጎቱ መልስ ይሰጣል። እዛ ቤት የምትገባበትን መልቻ ጥያቄና መልስ ብትመልስ እየተሻለ ነው። ለማንኛውም ከሱሳ ፍቅር ጋር ጎዳና ላይ እንዳልወጣ ፈርቻለሁ በማለት ተምቹ በጣም ገራሚ ነው። ምን ላድርግ እሷን ለማግኘት በማለት አጎቱን ይጠይቃል። ኖላዊ ሀንቾ ባለመምጣቷ እጅግ በጣም እንትን ብለው ነበር ተጨናንቀው። እንግዲህ አሴርን ቤቱ ሊበላኝ ነው እሷ እንደሆነች አባቴ ምን ይበላል ምን ሆኗል ብላ ስልክ እንኳ የመደወያ ጊዜ አላትም። እየረሳችኝና ወላጆቿን እየፈለገች ነው ያለችው። አሁን ላይ ልጄን ማጣት መሰለኝና መኖር ከበደኝ በማለት ለአሴር ያዋዩታል። አሴር ደግሞ ሀንቾ አልመቻት ስላለ እንጂ እጅግ በጣም ጥሩ ልጅና አዛኝ ነች፣ ግን ደግሞ ሲመቻት እኮ ትመጣለች፣ ትደውላለች በማለት እንግዲህ ይነግራቸዋል። ኖላዊ እንግዲህ ሀንቾን በደንብ ያዩዋታል። ልቀፍሽ ነይ ሲሏት እንግዲህ ኧረ ደስ ብሎኝ ነው አባዬ እንዴ በማለት እንግዲህ ጠጋ ትላለች። ሀንዬ በማለት ፈራሁ አላሉም። በቃ ፈራሁ ዝም ብዬ በማለት እንግዲህ ዝም ብዬ ስለዋልክ ፈራሁ በማለት ሀንቸው እንግዲህ አባዬ ትታይ ትሄዳለች ብለህ ከሆነ እኔ እኮ ትቼህ የዋልኩት አልመቼ ስላለ እንጂ አንተን እኮ ከምንም በላይ የምወድህና የምሳሳልህ ነህ በማለት ሀንቾ ሁሉንም ትተን ከፈራህማ እንሂድ ወደ ደሴ፣ ሁሉንም ትተን ካንተ በላይ ማንንም በማን ቀይሬ መደሰት አልፈልግም፣ እባክህ አባዬ በማለት እንግዲህ ሀንቾ ታጽናናለች። ብቻ ሰው መሆኔ ደካማ አረገኝ። አያት በጣም ታማ ወደዛ ወደዚህ ስንል እኮ ነው የዋልነው፣ የጠፋሁበት ምክንያት ይሄ ነው አለች ሀንቸው። ኖላዊ ትንሽ እንግዲህ ፈገግ አሉ። በሚገርም ሁኔታ እንግዲህ እንቅልፍ ሳትተኛ ሰላም ምላሴ በመምጣት ምን እየሰራች ነው ሲል እያሰብኩ ነው ማን እንደመረዛት አያታችንን በማለት እርግቤ ናች የመረዘቻት። ወይኔ እርግብ ከሆነች የመረዘቻት እገላታለሁ በማለት እርግብማ ከሆነች ከአንቺ ቀድማ እኮ የምትገላት እማዬ ነች፣ አስቱ ናት። ወዳትም በተአምር እኔ ጋር ተኝቼ እንግዲህ ተኝታ በነበረ ሰዓት በራሱ ስላስወጣቻት እጅግ በጣም ተናዳባት የለም እርግብ ነች አኪድ አሁን ላይ አሰብኩት አወጣሁ አወረድኩት በማለት እንግዲህ ሰላምዬ ጥርጣሬዋን አጠናክራለች። እርግብ እመኝኝ በማለት ኦ ዛተች። አንቹ father አንቺን ካጡ መኖር አይችሉም፣ እኛስ እንችለዋለን እንደምንም ብለዋል። እባክህን አባን የትም ትቼው እንደማልሄድ አስረግጠህ በደንብ ንገርልኝ በማለት እሺ እነግራቸዋለሁ እንሂድ ቀጠሉ። እንግዲህ ድንብላሌን ቁርስ ደረሰ ወይ በማለት ምላሴ ጥያቄውን ያቀርባል። አረ ራበህ እንዴ ትንሽ ቀርቶኝ ነው ትላለች። እንግዲህ በጣም በሚገርም ሁኔታ አይ ሊያግዛት ገባ ሙያዬን ቀላል አድርገሽዋል እንዴ በማለት አቶ ተምቹ ደግሞ ይሄ ልጅ ይመጣል መሰለኝ ቆየት ሄዶ ነው ቀረ እኮ ሲል አትስደበው እባክህ ይመጣል እባክህ ይለዋል። ፋየው በማለት እንግዲህ ያን የቤተሰቦች እንደው ስታያቸው እንደው እንዴት ናቸው አላል ምን ያለነ መልካቸውን አልቆ እንዴ ኑሯቸውን እንጂን ያላገባቸው ይለዋል። እና ኖራቸውም አትጠይቁኝ በጣም ብዙ ሴንሲር አለው። የቤቱንና የኑሮውን ነገር እኮ ይገርማል። ብቻ ብር ነው ቤቱ እኮ የመንግስት ቤት አድርገው አስቡት። ግቢውንም አትጠይቁኝ። የመንግስት ኑሮ ትልቅ እንግዲህ የእግር ኳስ ሜዳ ምስል እኮ ሁሉም የተሟላለታ ፈታ ያለ ግቢና ቤት አላቸው ከሚባለው በላይ እንግዲህ መኪናውም ሆነ ባለሀብት ናቸው በማለት እንግዲህ ሀንቾ ይህን የመሰለ ቤተሰብ እያለ ነው አለገባም ያለችው በማለት ሀና ፋራና ፋራ ነች እኔ ብሆን በማለት እኔ አባቴ ብሆን ጥለህ ልትገባ ነው፣ እኔ አይደለም አባቴ ሁሉም ቢደመሩ ዘው ብዬ ነው የምገባው እባክህ በማለት እንግዲህ ተምቹ ያጮፋል። ተምቹ እርስዎ ትቻለ ድምጽ ቀልድ ነው አላለም። በጣም ይቀልዳል። ለማንኛውም አሴር እውነቱን ነው። አንተ እኮ ቁም ነገር የለህም ሰላባቼ በማለት ቀለዱ። ተምቹ በጣም የሚመቸ ቀልደኛ ነው። በነገራችን ላይ ግን ደግሞ እግቤን ማፍቀሩ በጣም ገርሞኛል ማለት ነው። የተርገበገበች ምኗ ደስ እንዳለችው ባላቅም እዚህ ጋር ምላሴ ደግሞ እንትና አሴር እየሮጠ መጣ፣ ፈልግሃለሁ ብሎ እንግዲህ እየሮጠ መጣ ከተምቹ አጎት ጋር። ሀና ሁሉንም ነገር ትታዋለች፣ እያደረግን ያለውን ነገር ሁሉ ትታዋለች። እሱንማ አታውቅም፣ ካላወቀች ምንቶቹ ቤተሰቦቿ ናቸው የተባሉ ሰዎችን አትፈልጋቸውም። ቤተሰቡ ሰላም ያለው ሰው ነው፣ አባዬን ብቻ ነው እኔ የምፈልገው ብላለች። እኛ ካልፈለገች ምን አስፈልገን ይላል እንግዲህ አስቱ ጋር ለማደር ቸኩላለች እንግዲህ አንቹ እንግዲህ በአባቷ ጭንቀትና ሀሳብ የተነሳ ቤተሰብ ማፈላለግ ቢቀርብኝ ይሻላል የሚለውን ውሳኔ ወስና፣ አሴር ደግሞ ይሄንን መልእክት ሰጥቷል ማለት ነው። ለተምቹ አጎት እንግዲህ ቢቀርብኝ ብላለች፣ አልፈለገችውም። ስለዚህ ቤተሰብ ባፈላለጉ ቢቀር ይሻላል የሚለውን ጥያቄ ሲያቀርብ እንዴ እኛ እያፈላለግንና እየሰራን እንዳለ ታውቃለች እንዴ ሲለው ኧረ አታውቅም አለ። እንግዲህ ሚስጥርና ወሬ ቢኖር ነው እንደዚህ ያለው ማለት ነው። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።